$600፣ $300 PP loan እና EIDL loan ተፈቅዷል። ጤና ይስጥልን፣ ፈይሳ ነኝ። የማክሰኞ ጠዋት December 22 2020 የሁለተኛውን stimulus update አደርጋችኋለሁ። ሰኞ ሌሊት በአሜሪካን ሴኔት እና House የጸደቀው የሁለተኛ stimulus check ከሚያካትታቸው ዋና ዋናዎቹ እነዚህ ናቸው። አንደኛ፣ $600 direct payment፣ ማለት ከዚህ በፊት $1200 ለእያንዳንዱ ሰው እንደ direct payment የተሰጠው stimulus check በአሁኑ $600 እንዲሆን ተወስኗል። ከዚህ በፊት ለአንደኛው stimulus check eligible የሆኑ ወይ ደግሞ ያገኙ ሰዎች ይሄኛውንም $600 እንደሚያገኙ ተፈቅዷል። እንግዲህ ከዚህ በፊት በተሰጠው direct payment ልጆች $500 ነው ያገኙት። በአሁኑ አዋቂም ልጅም $600 ያገኛሉ ማለት ነው። አንድ ቤተሰብ ባልና ሚስት ሁለት ልጆች ካላቸው እያንዳንዳቸው $600 ይሆንና በአጠቃላይ $2400 ያገኛሉ። ሁለተኛው $300 unemployment benefit ነው። ሁላችንም እንደምናውቀው unemployment benefit ከ December 26 ጀምሮ የአብዛኞቹ unemployment የሚወስዱ ሰዎች benefit ኡ ተቋርጠዋል። እንግዲህ ይሄ $300 በሳምንት የሚከፈለው ያንን የተቋረጠውን extend ለ11 ሳምንታት እንዲቀጥል የሚያደርግ ይሆናል። እንግዲህ ከዚህ በፊት ባለፈው ቪዲዮ እንደገለጽኩት ይሄ $300 የሚከፈለው በሳምንት የሚከፈለው unemployment benefit ወደኋላ አይመለስም። ካለበት ከዚህ ካለንበት ጀምሮ የሚቀጥል ነው እንጂ ወደኋላ ተመልሶ የሚከፈል እንዳልሆነም ግልጽ አድርገውታል ማለት ነው። ሶስተኛው በዚህ ሁለተኛ stimulus check ውስጥ የተካተተው PPP loan ነው። PPP loan ከዚህ በፊት እንደምታውቁት ቢዝነስ ላላቸው ወይ ደግሞ የግል ስራ ላላቸው ሰዎች የሚሰጥ ገንዘብ ነው። እንግዲህ ይህንን ገንዘብ ህጉ እንደሚለው በአግባቡ ከተጠቀምን እና የተጠቀምንባቸውን ነገሮች document ካደረግን forgive ይደረጋል። ካልሆነ ግን ብድር ይሆናል ማለት ነው። ስለዚህ በዚህኛውም ዙር PPP loan ተፈቅዷል። አራተኛውና የመጨረሻው EIDL loan ነው። EIDL loan ብድር ሆኖ በ30 ዓመት የሚከፈል ብድር ነው። እንግዲህ ከዚህ በፊት እንደምታውቁት የወለዱ መጠን 3.75 ነው። ለተባለው purpose የምንጠቀመው ሆኖ ይሄ ደግሞ እንደ ከዚህ በፊቱ ብድር የሚሆን ነው ማለት ነው። እንግዲህ ለእያንዳንዱ application ለ$600 direct payment ኡም ይሁን ለ PPP loan ኡ application፣ ለ EIDL loan ኡ application ተጨማሪ መረጃዎች እንደወጡ ከ Treasury Secretary Steven Mnuchin office በሚመጣው መመሪያ መሰረት ይህንን እነዚህን direct payment ኡንም ይሁን PPP loan ኡን፣ EIDL loan ኡን ለማግኘት አስፈላጊ ናቸው የሚባሉት ነገሮች እንደወጡ መረጃውን እናደርሳችኋለን። ለዛሬ ጠዋት ማክሰኞ ጠዋት የያዝኩት update ይህን ይመስላል። Best One Financial like እና share ማድረግ እንዳትረሱ እላለሁ። አመሰግናለሁ።